ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ስለ ኮንትሮባንድ ወንጀል ምንነት የምነግራችሁ ይሆናል ማለት ነው። የኮንትሮባንድ ወንጀል ምንድን ነው? ኮንትሮባንድ ራሱስ ምንድን ነው? የኮንትሮባንድ ወንጀል ተብለው የተዘረዘሩ ነገሮች፣ ተግባራቶች ምንድን ናቸው? የህግ ማዕቀፉስ ምን ይመስላል? የሚለውን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ። ኮንትሮባንድ ምንድን ነው የሚለው እንነሳ። ኮንትሮባንድ የሚለው የእንግሊዝኛ ቃል የሚያመለክተው የተከለከሉ እቃዎችን ይዞ መገኘት ሲሆን ዓለም አቀፉ የጉምሩክ ድርጅት ኮንትሮባንድ ማለት ማንኛውም በሕግ የተከለከለ አሰራር መሆኑን ጠቅሶ በሕግ የተከለከሉ ነገሮችን ከማምረት፣ ከማጓጓዝ፣ ከመቀበል፣ ባለቤት ከመሆን ጋር፣ ከማከፋፈል ጋር፣ ከመግዛትና ከመሸጥ ጋር የተያያዙ እንዲሁም ከዚህ ጋር የተገናኙ ማንኛውም አሰራር ሁኔታዎችን ማመቻቸት ኮንትሮባንድ ነው በማለት ይተረጉመዋል። በኢትዮጵያ የጉምሩክ አዋጅ ቁጥር 859/2006 ላይ እንደተመለከተው ኮንትሮባንድ ማለት ሕጎችንና በሕግ መሰረት የወጡ መመሪያዎችን በመተላለፍ ወደ ጉምሩክ ክልል እቃዎችን ማስገባት፣ በሕጋዊ መንገድ የወጡትን በሕገወጥ መንገድ መልሶ ማስገባት፣ መያዝ፣ ማከማቸት፣ ማዘዋወር፣ ማስተላለፍ፣ እንዲገቡ ወይም እንዲወጡ ለማድረግ መሞከር እንዲሁም እነዚህን እቃዎች መግዛትና መሸጥ ለዚህ ድርጊት እንዲሁም ተባባሪ መሆን ኮንትሮባንድ ነው በማለት ያጠቃልላል። የወንጀል ሕጉ ደግሞ በ1996 የኢፌዴሪ የወንጀል ሕግ አንቀጽ 352 ኮንትሮባንድ መስበር፣ ኮንትሮባንድ ማለት ኬላ መስበር በማለት ሲጠራው በአጠቃላይ በሕግ ወደ ሀገር እንዳይገባ ወይም እንዳይወጣ የተከለከለን እቃ ከሀገር እንዲወጣ ወይም ወደ ሀገር እንዳይገባ ገደብ የተደረገበትን እቃ፣ የጉምሩክ ስነ ስርዓት ያልተፈጸመበትን እቃ ወደ ሀገር ማስገባት፣ በህጋዊ መንገድ ከሀገር የወጡ እቃዎችን በህገ ወጥ መንገድ መልሶ ማስገባትና ከቀረጥና ታክስ ቅናሽ የገቡ እቃዎችን መልሶ ከሀገር ማስወጣት እንዲሁም እነዚያን ህገወጥ እቃዎች ማከማቸት፣ ማዘዋወር፣ ይዞ መገኘት የኮንትሮባንድ ወንጀሎች ናቸው በማለት ያጠቃልሏል። ኮንትሮባንድ በሁለት የሚከፈል ሲሆን ገቢ ኮንትሮባንድ እና ወጪ ኮንትሮባንድ በማለት ይታወቃል። ገቢ ኮንትሮባንድ ማለት የእንቅስቃሴ መነሻው ከውጭ ሀገር ወይም ከጎረቤት ሀገር ሆኖ በተለያየ የስልትና መተላለፊያ መስመር አቆራርጠው ወደ ሀገራችን የሚገቡ ህገወጥ እቃዎችን ገቢ ኮንትሮባንድ ሲባሉ፣ ወጪ ኮንትሮባንድ ደግሞ የሚባሉት የእቃው መነሻ ከሀገር ውስጥ ሆኖ በሀገር ውስጥ የተመረቱና የውጭ ምንዛሪ ተገዝተው ወደ ሀገር ውስጥ የገቡ ምርቶችን ተመልሰው ህግና ስርዓትን ባልተከተለ መልኩ በኮንትሮባንድ ወደ ሌላ ሀገሮች ሲወጣ ወጪ ኮንትሮባንድ ይባላል ማለት ነው። ይህንን የወንጀል ድርጊት ለመከላከል እንግዲህ ሀገራችን በተለያየ ጊዜ የተለያዩ ህጎችን አውጥታለች። ዋናው የህግ ማዕቀፍ የ1996 የኢፌዴሪ ወንጀለኛ መቅጫ ህግ ሲሆን የወንጀለኛ መቅጫ ህጉ አንቀጽ 352 ላይ ስለ ኮንትሮባንድ በግልጽ ይደነግጋል። የኢፌዴሪ ወንጀለኛ መቅጫ ህግ አንቀጽ 52 ላይ ስለ ኮንትሮባንድ የሚያስከትለውን የህግ ተጠያቂነት በተመለከተ ሲደነግግ ማንም ሰው አስቦ በህግ የተወሰነውን ቀረጥ ወይም ግብር ያልተከፈለበትን ማናቸውንም አይነት የንግድ እቃ፣ ልዩ ልዩ የፋብሪካ ወይም የእጅ ጥበብ ስራ፣ ማናቸውንም አይነት ነገር ከኢትዮጵያ ወደ ውጭ ሀገር ያስወጣ፣ ከውጭ ሀገር ወደ ሀገር ውስጥ ያስገባ እንደሆነ እንዲሁም በህገ ወጥ መንገድ ወደ ሀገር ውስጥ የገባ መሆኑን እያወቀ ይህንኑ ዕቃ ንብረት ያከማቸ፣ ለሽያጭ ያቀረበ እና የገዛ በወንጀለኝነት እንደሚጠየቅና የተያዘውን ንብረት እንደሚወረስ ይደነግጋል። የኮንትሮባንድ ወንጀል ፈጽሞ ከተገኘ ማንኛውም ሰው ከትንሹ ቅጣት 5 ዓመት እስከ 10 ዓመት ጽኑ እስራትና ከብር 50 ሺህ በማያንስ እስከ 200 ሺህ፣ ከ200 ሺህ በማይበልጥ መቀጮ የሚያስቀጣ ሲሆን ከፍተኛው ከ10 ዓመት እስከ 15 ዓመት ጽኑ እስራት የሚያስቀጣ የኮንትሮባንድ ወንጀል አይነት አለ ማለት ነው። ስለዚህ ዋነኛ የህግ ማዕቀፉ የኢፌዴሪ የወንጀለኛ መቅጫ ህጉ ሲሆን እንዲሁም ደግሞ በጉምሩክ አዋጁ ላይ የተጠቀሰውም እንደዚህ ሌላው የህግ ማዕቀፍ ነው ይባላል ማለት ነው። ስለዚህ ኮንትሮባንድ ማለት ከህገ ወጥ ምርቶችን ወደ ሀገር ውስጥ ከማስገባትና ከማስወጣት ጋር የተያያዘ ብቻ ሳይሆን ማከማቸት፣ መግዛትም እንዲሁ ኮንትሮባንድ ወንጀልን ያጠቃልላል ማለት ነው። ስለዚህ ለይህም ፕሮግራም ያዘጋጀሁት የኮንትሮባንድ ወንጀል ምንነትን እንድትረዱ በማሰብ ነው።
በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።